ሁሌም ስለ አንድ ነገር ከማውራት ስለ ሀገር ጉዳይም ያለውን information ማካፈል ለእናንተ ትልቅ ነገር ነው ብዬ አስባለሁ።
ዋይ።
የሚነግረን 11 ሚሊዮን።
ዋይ፣ አንተ ሰውዬ ለምን ኮሜዲያን አትሆንም? እና ፍልፍሉ ምን ይቀልዳሉ? ቀልዳችሁ አይጠገብ አይደል እንዴ? እንዴ ሲቀጥል ደግሞ ማለት ነው math ክፍለ ጊዜ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላማችሁ ብዝዝት ይበል። እንግዲህ እንደተለመደ ወደ እናንተ ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ እንግዲህ ትላንትም ሰርቼበታለሁ። በመጀመሪያ በመሪያችን አብይ አህመድ ደስታዬን እገልጻለሁ ማለት ነው። ያልተደመመበት አለ ብዬ አላስብም። እንግዲህ አንዳንዶቹም ከሱ ተከትለው እንግዲህ መዝመታቸውን እየገለጹ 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 ይገኛሉ ማለት ነው። ለምሳሌ በ YouTuber ስትሄዱ እነ ሚኩ እየሞከሩ ነው፣ ድንቃ ድንቅ አሉ፣ በቃ ይቀጥላሉ ማለት ነው። እና ጆንም እንግዲህ አሁን ወደ ዘመቻው ሊያመራ ነው ማለት ነው። እንግዲህ በራሱ አንደበት የምትሰሙት ይሆናሉ። እንግዲህ መንግስቴን መንግስቴን ሳላደንቅ ሳላደንቅ አላልፍም። እንግዲህ መንግስታችን የኛ ጀግና ነህ አብይ አህመድ፣ ዶክተር አብይ አህመድ በጣም ማደንቅህ ነህ። በርታለን፣ ድሉ የኛ ነው፣ የኛና የኛ ብቻ የምዬ የኢትዮጵያ ነውና እናሸንፋለን። አድናቂ ነን። የእውነት ነው የምልህ። እኔ እንጃ አንዳንዴ ቃላት ያጥራል ምን ለማለት ራሱ፣ ብቻ አስደምመኸኛል ዶክተር አብይ አህመድ ማለት ነው። አሁንም እኛ የምንፈልገው ለሀገራችን ሰላም አንድነቷን ነው። ማንም ሄዶን ቢዘምት ለድል ነውና፣ ነገር ግን ሰውም ሊሞትብን ይችላል፣ እየሞተብን ነው። ግን ደግሞ እናሸንፋለን። አንድን ነገር ለማሸነፍ መነሳት፣ ወድቀን መነሳት አለብን። ስለዚህ ይሄ ደግሞ ግዴታ ነውና አሁን ድሉ የኛ ነው። ሌሎቻችሁም በአቅማችሁ በጸሎት ሰራዊቱ በቃ መደገፍ፣ በአቅማችሁ በጸሎት በቃ አይዞኝ በቃ እንዴ በሽለላ ባላችሁ በቃ ሀገር ለሀገራችሁ መስዋዕት መክፈል አለባችሁ ባይነኝ እንደኔ ማለት ነው። አሁን እናሸንፋለን። እንግዲህ ጆንም ወደ ዘመታ ሊዘምት ነው። አድማሚያ ዝግጅቱን እንትን እያለ ነው። ነገር ግን ለተፈናቀሉትም መርዳት እንደሚፈልግም በራሱ አንደበት ስለ አገሩ ስላስጨነቀው ጉዳይ እውነታውን ተናግሯል ማለት ነው። ከራሱ አንደበት የምሰሙት ይሆናል። እኔ የመንግስታችን በጣም በጣም አስደምሞኛል። እንግዲህ ይህን ይመስላል ማለት ነው። እስኪ ከጆን ስለ ሀገሩ፣ ስለ ወልዲያ፣ ስለ ሁሉ ነገር ስላለው ነገር በራሱ አንደበት ታዳምጣላችሁ። አብራችሁን ቆዩ።
አንዳንዴ ሁሌም ስለ አንድ ነገር ከማውራት ስለ ሀገር ጉዳይም ያለውን information ማካፈል ለእናንተ ትልቅ ነገር ነው ብዬ አስባለሁ። ሰላም የሀገሬ ልጅ፣ ሰላም ናችሁ? እንዴት ናችሁ? ኧረ ያው ዶክተር አብይ ጋር መዝመታችን አይቀርም፣ እንዘምታለን። ዶክተር አብይ ሊዘምት አይደል? ማንም በሉት ማንም የአማራ ፈሪ የለም፣ ሁሉም ይገባል። ያው ነገሮች ከመከላከያ አልፍም በሚል ነገር ነው እንጂ ማንም መከላከያ አንፈልግም። እኛ ራሳችን እንደፋኖ ሆነን መግባት እንችላለን። ማንኛውም ሰው ማንም ይፈራ የለም። ነገር ግን ነገሮች እስኪስተካከሉ ያለው ነገር አሁን ሁሉም ሰው አንድ እስኪሆን ድረስ ነው እንጂ ማንም ሀገሩን አይሰጥም አሳልፎ። መዝመት ብቻ ሳይሆን አሁን ብዙ ተፈናቃዮች አሉ። እነዛ ተፈናቃዮች የድርሻሽን ከተወጣሽ ከመዝመት በላይ ነው። ምክንያቱም የሰው ልጅ ከረሃብ መታደግ ማለት ለሕሊና እረፍት ነው። እና እኔ ሀሳቢ አሁን የተፈናቀሉት በደብረ ብርሃን አሉ። ከዛም እዚህ አዲስ አበባም የተፈናቀሉ ሰዎች አሉ። በጣም ብዙ ሰዎች አሉ። ቢያንስ እነዛን ያለባቸውን ችግሮች በመጠየቅ ነገሮችን እነሱን ለመርዳት ነው ዓላማዬ እስካሁን ድረስ። አይዟችሁ በማለት ነገሮችን እዛ እያቀናበርኩ ነበር።
ወልዲያም በነበርኩበት ሰዓት፣ ደሴም በነበርኩበት ሰዓት ደግሞ ትልቁ ነገር ከመዋጋት ይልቅ ለፋኖዎችም ለመከላከያም ስንቅና ደጀን መሆን ነው። በቃ ስንቅ እያቀበለች ከጎን ከጎን ከዛው ሆኖ በቃ አይዟችሁ በርቱ እንደዚህ ስታያችሁ ሞራል ይሰማቸዋል። ከጎናችሁ የሆነ ሰው እንዳለ ስለሚሰማ ያው ሰው ሁሉ አሪፍ ነገር ይኖራል ብዬ አስባለሁ። በእነሱ አመለካከትም በእኛም። ያም ስለ ደሴም ስለ ኮምቦልቻም ስላለው condition አሁን በመሄድ ስለማይቀር ከነገ ወዲያ ምናምን አካባቢ እሄዳለሁ። ያም እዛ ተፈናቃዮችም ስላሉ ወደ ደብረ ብርሃን አካባቢ ያለው information ችግር የለውም።
ሰላም እና እንደነገርኳችሁ ነው። ማለት በቃ እኔ አሁን ላይ ያለው ነገር በጣም በጣም እንትን ብሎኛል። አሁንም እናሸንፋለን። ብዙዎቹ እየዘመቱ ነው። በስደትም ያሉት በሀገርም መዝመት ያልቻሉ ለሀገራቸው ድምጽ እየሆኑ ሄደው ለመርዳት ለተፈናቀሉ ወገኖች ለመርዳት አላማቸውን ይዘው በስነ ስርዓት በተግባር እያዋሉ ይገኛሉ ማለት ነው። እንግዲህ እግዚአብሔር አምላክ ይርዳን ማለት ነው። በስደት ለሚሰቃዩ ወገኖቼ ፈጣሪ ይድረስላቸው እላለው ማለት ነው። እንግዲህ እኛ የሚጠበቅብን በእኛ ጸሎት ማድረግ ነው። እና ደግሞ የገረመኝ አንድ ሰውዬ ጁንታው እንትን ይሁን ብቻ ባላቅም አብይ አህመድን ያለበት ካወቃችሁ 11 ሚሊዮን ምናምን እሸልማችኋለሁ አለና በጣም የሚገርም ነው። ጆካቸው በጣም ያስቃል እና በጣም በጣም አነጋጋሪ አነጋጋሪ የሆነ ቪዲዮ ነው። እኔ ራሱ ሳሰማው በጣም ነው የተገረምኩበት። እቃቃ መጫወት እና አንዷ ደግሞ የሰጠቻ ብዙዎቹ መልስ ሰጥተዋል። Fun fun የሚያደርጉ ቪዲዮ ሰርተውበታል። እሱን አብረን የምናይ ይሆናል ማለት ነው። እኔ ከወዲሁ እሰናበታችኋለሁ። ቪዲዮን ጋበዝኳችሁ። በአዲስ ቪዲዮ እስከምገናኝ ቸር ቆዩልኝ። Bye።
ዋይ።
ገመተ የሚነግረን 11 ሚሊዮን።
ዋይ አንተ ሰውዬ ለምን ኮሜዲያን አትሆንም? እና ፍልፍሉ ምን ይቀልዳሉ? ቀልዳችሁ አይጠገብ አይደል እንዴ? እንዴ ሲቀጥል ደግሞ ማለት ነው maths ክፍለ ጊዜ እንደ ክትባት ያመልጥ ነበር እንዴ? እንዴ አስራ ምናምን ስጠራው ራሱ አላነቀህም? ቁልቋል ለማለት ፈልገ ነው። ቁልቋል ከሆነ በሽ ናችሁ፣ ሀብታም ናችሁ። ሲቀጥል ደግሞ ምን ነው እንዲህ በላህ ጨነቀክ? እኛ አድኗ የምናገኝነን ትሎ የለ እንዴ? አድና አግኛ እንግዲህ የት እንዳለ ሰውየው። ጀግና ነን ከኛ የሚያመልጥ የለም አላላችሁም እንዴ? እስኪ ያሳየና እንግዲህ። ወይኔ በስማም፣ እኔ እግዚአብሔር ይሄ ሰውዬ ጭንቅላቱ ምን አይነት ግንዱን እያጨሰ እንደሚገባ ይሆን አላውቅም። ግንዱን ነው የሚያጨሰው። ይሄማ በቃ ጦፍ ብሎ ጦዞ ነው የሚገባው።
በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን።
አውቄያለሁ፣ አውቄያለሁ፣ አውቄያለሁ። ሲመስለኝ በዚህ በመቀሌ አድርጎ በቆላ ተንቤን አድርጎ ወደ አድዋ የዘመተው። ይሰጠኝ ይሰጠኝ፣ አሁን ይላክልኝ፣ ብሩ ይላክልኝ። 11 ሚሊዮን አሁን በ account ይላክልኝ። እሺ በቃ በጋድ ስራችሁን ማሳወቅ ጀመራችሁ፣ አበዳችሁ። በቃ ታሽ ስራችን እንደዚህ ነበር ማለት ጀመራችሁ። ምን ነው ብዙ ሰው እኮ የሚደግፋችሁ አለ እኮ፣ ብዙ ሰው ያመናችሁ ሰው እኮ አለ። ለምን እንደዚህ ታደርጋላችሁ? እንኳንም አወቁ የሚደግፏችሁ ሰዎች ወደፊት በአንዳንድ እንደሚሸጧቸው። እኛ እኮ የኢትዮጵያ ሕዝብ ልታስተዳድሩ መስሎን ነበረ እኮ፣ ለካ በአንዳንድ ልሸጡን ነው። ሀገራችን እንደሸጣችሁ ወላ ሰው በግድ ድድብና የኔ ይሁን።
ይህ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን።
ምን? ኧረ አንቺ ስለ ጉድ ነው አለ ዘፋኙ። እውነት እናንተ ስለ ጉድ ነው። አብይን ለጠቆመ 11 ሚሊዮን ብቻ፣ ለንጉሱ 11 ሚሊዮን ብቻ። Shame on you ስታሊን፣ shame on you, okay። እኛ ለማንኛውም 15 ሚሊዮን ብር እንከፍላለን። ጌቾ ምላሱ ነገር በኪሱ ያለበትን ለጠቆመ ሰው የኢትዮጵያ ብር በቃ ልበላላችሁ አይደል? ጎሮሯችሁ ላይ የደሃ ገንዘብ እኮ ስለሆነ ነው እንዲህ የሚያንቃችሁ። አንዴ ለ lobbyist፣ አንዴ ለውጭ ሀገር ተቀዳጆች ቢቢሲ እንትኖች ዜና አውታሮች ትከፍላላችሁ። ምን አለ ወገኖቻችሁን ብትረዱበት? ምን አለ ሌና እነሱ ሲቸገሩ ምን አለ ለእነሱ ብትረዱ? ለኢትዮጵያ ጠቅላይ ሚኒስትር።
ይህ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን። ይህን እናበረክታለን። ይህን ስጦታ እናበረክታለን። አቅጣጫው ብቻ መንገር ነው። የት አካባቢ በየት አካባቢ እንደዘመተ ቢጠቁም ጥሩ ነው። ይሄ ከቲዲኤፍም ጭምር ነው። ይሄ ሀሳብ ጥሩ ነው። አብይ በየት አካባቢ እንደዘመተ መታወቅ አለበት፣ መታወቅ አለበት። ስለዚህ በደንብ አንደኛ ትልቅ ሰው በትልቅ ሰው ነው መማረክ ያለበት፣ ትናንሾች እንዳይማርኩትና ትናንሽ በተራ ወታደር እንዳይማረክ እና ወደ ከፍተኛ ደረጃ አይ እኔ በተራ ወታደር አልማረክም፣ የምማረከው በቃ ወይ በመሪ ነው የምማረከው ወይ በጀነራል ነው የምማረከው ሊል ይችላል መጨረሻ ላይ እንደዛ።
ይህ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን። ይህን እናበረክታለን።
ወይኔ እኔ አይቼዋለሁ፣ እኔ አይቼዋለሁ፣ እመነኝ፣ እኔ አይቼዋለሁ። ይኸው ጁንታ ይሙት፣ አረ ጁንታ ጥፍት ያድርግ፣ አረ ከነስራ ስሩ ነቅሎ ያጥፋው። ስምልልክ እኔ ትናንትና አይቼዋለሁ። ትናንትና በእኛ ጋር በእኛ ሰፈር 10 አካባቢ ውሃ ሳጠጣ አትክልት ማለት ነው ከግቢ ውጭ ነበርኩኝ እና መኪና ላይ እየሄደ እንዲያውም ጠርቶ ነው ያናገረኝ። አይ ቅመምዬ፣ የኔ ቆንጆ አይዞሽ አለውልሽ ድል አድርጌ ነው የምመለሰው። ለዚህ ሁሉ ስደት ያበቃሽ ጁንታ ነው እና አብሽር አይዞሽ፣ በቅርብ ቀን እንደውም 3 ቀን አይፈጅብኝ ነው ብሎ የተናገር ኤቱ ጋር እንደሚንቀሳቀስ ኤቱ ጋር ከኤቱ ጋር እንዴት አድርጎ አረ ሽንቱ ራሱ ኤቱ ጋር እንደሚሸና የነገረኝ ማለት ነው። እመነኝ፣ እውነቴን ነው የምልህ። ይኸው ጁንታ ይሙት እያልኩ አንተ ደግሞ ትቀልዳለህ እንዴ? እና ማለት ነው 11 ሚሊዮን፣ oh my God፣ 11 ሚሊዮን እኮ 11 ሚሊዮን እመሞችዬ ድርሻ አላችሁ። እመን ብላችሁ በቃ ፈታ። እንዲያውም አብይ ድል አድርጎ ሲመጣ ኮንሰርት እናዘጋጅበትና የሌለ ይቀወጣል። ዲሽታጌ እናንጠራውና አንድ ዶሮ መሰለ በ11 ሚሊዮን ብር ይህን የመሰለ ጀግናችን ስትገምተው ትንሽ አታፍርም? በ11 ሚሊዮን ትገምተዋለህ? ይህን የመሰለ ጀግና፣ የሀገር ኩራት፣ የሀገር አንበሳ መላእክት እኮ ነው። ነቢይ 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 ስሙ ራሱ እኮ በእናትህ እንዴ ከዚያ ብልጥ ያስከፍላል ስሙን ለመጥራት። ግን ስሙ ጥራ ፈቅጄልሃለሁ። ግን ማለት ነው እኔ በዚህ በ11 ዶሮ መሰለን አልደራደርም። ሂሳብና ወራርድና በጨረታ በእኔ ሀሳብ ከተስማማ okay አሳይሃለሁ። እንዲህ ያለበት ቦታ ጎሮሮን አንቄ ነው የማቀርብልህ። ባልኮ እንስማማ። የኢትዮጵያ እስካሁን ድረስ የኢትዮጵያ ሀብት የበዘበዛችሁት የዘረፋችሁት የደሃ ላብ እንዳለ ሙሉ ለሙሉ ከመለሳችሁ ማለት በቃ ባትመልሱ እንኳን የቱ ጋር እንዳለ ካሳያችሁ በቂ ነው። እና በዚህ ሀሳብ ከተስማማን okay።